አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እንደምናችሁ። ዛሬ የምናየው የኢትዮጵያ የወደብ ባለቤትነትና የቀጠናው ሀያልነት ግስጋሴዋ። ህወሓትና ሻዕቢያ ኢትዮጵያን ለሁለት ተቃርጠው ወደብ አልባ ካደረጓት በኋላ ኢትዮጵያ ዙሪያዋን የተከበበች፣ ከዓለም ለመገናኘት በጅቡቲ ላይ ጥገኛ የሆነች ሀገር ሆና ብዙ አስርት ዓመታትን አሳልፋለች። ከቀይ ባህር ባለቤትነት በአንድ ጊዜ አንዲትም የባህር በር ወደሌላት ሀገርነት የተቀየረችው፣ በርካታ ቁልፍና ስትራቴጂካዊ ግዛቶችን በውስጥና በውጭ ሴራዎች ያጣች ኢትዮጵያ የባህር በር አልባነቷ የኢኮኖሚና ወታደራዊ አቅሟን አዳክሞ ስትራቴጂካዊ ተፈላጊነቷም እንዲያሽቆለቁል አድርጓት ኑሯል። ኢትዮጵያ ከ95% በላይ የውጭና ገቢ ንግዷ በጅቡቲ በኩል ብቻ ስታደርግ በጅቡቲ ወደብ ላይ ጥገኛ ሆና ኖራለች። ይህም ኢትዮጵያን ከቀሪው ዓለም ጋር ሰፊ የንግድ ግንኙነት እንዳይኖራት አድርጓት ቆይቷል። ከቀይ ባህርም ሆነ ከአንድ ባህር ሰላጤ ተቋርጣ የኖረችው ኢትዮጵያ የምስራቅ አፍሪካ አድራጊ ፈጣሪ ሀገርነቷን አዳክሞ ቆይቷል። ደካማ ኢንቨስትመንት፣ ደካማ እና ውስብስብ የንግድ እንቅስቃሴ፣ ከፍተኛ የሆነ ትራንስኬሽንና የትራንስፖርት ወጪ፣ የባህር ኃይል አልባነት ወዘተ ኢትዮጵያ ወደብ አልባ ሆና መቆየቷ ያስከፈላት ዋጋዎች ናቸው። የበርበራ ወደብ ባለቤት ለኢትዮጵያ ምን አንድምታ ይኖረዋል? አንደኛ፣ የኢኮኖሚያዊ ፋይዳ። ከላይ እንዳልኩት ኢትዮጵያ ወደብ አልባ በመሆኗ ከፍተኛ የሆነ ኪሳራ፣ የእድገት እንቅፋት ሆኖባት ቆይቷል። በጅቡቲ ላይ ብቻ ጥገኛ ለሆነችዋና ከ108 ሚሊዮን በላይ ሕዝብ ላላት ኢትዮጵያ እንዲህ አይነቱ ሁኔታ የአንገት ላይ ማነቆ ነው። ኢትዮጵያም ይህንን የጅቡቲ ጥገኝነት ለማላቀቅ ብዙ ጥረቶችን ስታደርግ ቆይታለች። ለዚህም እንደ አማራጭ የሱዳን ወደብና የኬንያ ኪሲማዩ ወደብ ለመጠቀም ብዙ ደክማለች፣ አልተሳካላትም እንጂ። ነገር ግን አሁን ከወደ ሶማሌላንድ የተሰማው ብስራት ለኢትዮጵያ ትልቅ እምርታዊ ለውጥ የሚያስከትል ድል ነው። ኢትዮጵያ በቅርብ ዓመት ውስጥ ከ50 በላይ የሚሆን ንግዷን በራሷ በገዛችው በርበራ ወደብ በኩል ለማድረግ አቅዳለች። ይህን ለኢትዮጵያና ለሶማሌላንድ ብስራት ሲሆን ለጅቡቲ ደግሞ መርዶ ነው። ሶማሌላንድ አሁን ከኢትዮጵያ ጋር የበለጠ ለመተሳሰር ቆርጣ እየሰራች ነው። በከፍተኛ መንገዶች ለመተሳሰር ሁለቱም ሀገራት ኢንቨስት እያደረጉ ነው። ይህም ለሁለቱም ሀገራት ያለው ፋይዳ በጣም ግዙፍ ነው። የቻይና አንድ ቀበቶ አንድ መንገድ የአፍሪካ ፕሮጀክት ዋነኛ ኢላማ ኢትዮጵያ ናት። ይሁን እንጂ ኢትዮጵያ የባህር በር አልባ መሆኑ ትልቅ ስንክሳር ነበር። አሁን ያ ነገር በተወሰነ መልኩ ይቀረፋል። ኢትዮጵያ ያሏትን ሀብቶች በቀላሉ ካለማንም ጥገኝነት ለዓለም ታቀርባለች። ከዓለምም የምትፈልገውን በቀጥታ በራሷ ወደብ ታስገባለች። ይህ ትልቅ እምርታ ነው። ሁለተኛ፣ በዲፕሎማሲያዊ ዘርፍ በወደብ የአንዲት ሀገር ጥገኛ መሆን ጉዳቱ እጅግ እጅግ ከባድ ነው። ለምሳሌ ኢትዮጵያ በጅቡቲ ላይ ጥገኛ በነበረችበት ጊዜ ከጅቡቲ ጋር ያላት ግንኙነት ወደ ጠላትነት ቢቀየር ጅቡቲ ለኢትዮጵያ ወደቧን ዝግ ማድረግ ትችላለች። ያኔ ኢትዮጵያ ኪሳራ በምንም ሊገመት አይችልም። እናም የሌሎች ሀገር ጥገኛ መሆን ጉዳቱ እንደዚህ ነው። ከዚያ ውጪ አንዲት ሀገር በሌሎች ሀገር ሉዓላዊ ግዛቶች ሁለነገሯን እስካጓጓዘች ድረስ የዚያች ሀገር ምስጢር አደጋ ውስጥ ይገባል። ከተለያዩ ስትራቴጂካዊ የጦር ቴክኖሎጂዎች፣ ሌሎች ምስጢራዊ ነገሮች ጨምሮ የዛች ሀገር ሉዓላዊ ምስጢር አደጋ ውስጥ ይሆናል። ኢትዮጵያ የቀጠናው ሀያሏ ሀገር ናት። በጦር አቅም፣ በኢኮኖሚያዊ ግዝፈትም፣ በህዝብ ብዛትም ከቀጠናው ተወዳዳሪ የላትም። ግን ከዓለም የተነጠለች ወደብ አልባ ሀገር መሆኗ ቀጠናውን እንደፈለገች እንዳታሽከረክር እንቅፋት ሆኖባት ቆይቷል። አሁን ግን ያ የሚያበቃለት ይመስላል። ከዚያ ውጭ ከኢማራት እና ሌሎች በቀጠናው ፍላጎት ካላቸው ሀገራት ጋርም ከፍተኛ የሆነ ኢኮኖሚያዊ፣ ፖለቲካዊ ትስስሯን እንድታጠናክር ያደርጋታል። ሶስተኛ፣ በወታደራዊ ዘርፍ ኢትዮጵያ ከበርካታ ዓመታት ቆዝማ በኋላ ዳግም የባህር ኃይል እያቋቋመች ትገኛለች። ለዚህ ባህር ኃይሏ መስፈሪያ አድርጋ ልትጠቀም ያሰበችው ደግሞ የጅቡቲ ወደብ ነበር። አሁን የበርበራ ወደብ ከ19% ባለቤት በመሆኗ የማንም ፍቃድ ሳያስፈልጋት ከዚያ ሁና የባህር ኃይሏን ማደራጀት፣ ማንቀሳቀስ ትችላለች። የጦር መርከቦቿ ከኤደን ባህረ ሰላጤ እስከ ቀይ ባህር አሁን ይሰፍራሉ። የምታስገባቸው፣ የምታስወጣቸው የጦር መሳሪያዎች ድብቅ ሚስጥር እንደሆኑ ይቀራሉ። ኢትዮጵያ እርምጃዎቿ ቀስ በቀስ እየዘረጋች ነው። በአጠቃላይ ኢትዮጵያ እያደገች ያለችው የጦር የኢኮኖሚ ግስጋሴ ተጠናክሮ ከቀጠለ የታላቅ ህልሟ ብዙ ጊዜ አይፈጅም። ለዛሬ እዚህ ላይ አበቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።